የአዲስ አበባ ጉዳይ እንግዲህ ሰሞኑን ምክትል ከንቲባ ተሾመ በአዲስ አበባ። አቶ ታከለ ኡማ በንቲ ናቸው የአዲስ አበባ ምክትል ከንቲባ ሆኖ የተሾሙት። እንግዲህ አንዳንድ መሰረታዊ የሚባሉ ነጥቦችን አነሳለሁ እኔ፣ ከዛ በደንብ በስፋት እንወያይበታለን። እዚህ ላይ ብዙ ማንሳት የምፈልጋቸው ሀሳቦችም አሉ። እናንተም ጊዜ ወስደን በደንብ እንነጋገርበታለን። አድማጮቻችንም በነገራችን ላይ በተለያየ መንገድ በውስጥ መስመር በተለያዩ ዝግጅቶቻችን አስተያየት መስጫ ስፍራ ስር በስፋት ሲጠይቁ የነበሩት ነገር አለ። የአዲስ አበባን ጉዳይ እንዴት ነው የምትመለከቱት? ምንድን ነው የምታካፍሉን ሀሳብ ሲሉ ነበርና ይኸው እሱን እናደርጋለን። አንደኛው መነሳት ያለበት እንደ አንድ ጥሬ ሀቅ የአዲስ አበባ ምክር ቤት ስልጣኑ ያለቀ መጀመሪያ ይሄንን ስንል ታዲያ ቀድሞውኑ በፍትሐዊና ነጻ ምርጫ የተመረጠ ምክር ቤት እንዳይመስል እሰጋለሁ። እሱ አለመሆኑን በአጽንኦት መግለጥ ያስፈልጋል። ግን እሱን ወደ ጎን አስቀምጠን በዚህ በተዛባና በተጭበረበረ ሂደት ጭምር እንኳን ያለው የስልጣን ዘመን ያበቃ ምክር ቤትና ካቢኔ ነበረ መሆኑን ነው አንድ መነሳት ያለበት ነገር። ስለዚህ አንዱ እሱ ነው። ሁለተኛ ደግሞ የአዲስ አበባ ምርጫ ከ1997 አስቀድሞ ከአገር አቀፍ ምርጫው ጋር አብሮ ይካሄድ የነበረ ሂደት ነበረ። ከ1997 ወዲህ ግን የ2 ዓመት ልዩነት እንዲኖረው ተደርጓል። የዚህን መግፍኤ ወይም motive መጠየቅ ያለብን ይመስለኛል። እሱም አንድ እዚህ ጥሬ ሀቅ ውስጥ መካተት የሚችል ነገር ነው። ሌላው እንደ ጥሬ ሀቅ መነሳት ያለበት ነገር እኒህ ምክትል ከንቲባ ከመሾማቸው በፊት እሳቸው እንዲሾሙ የሚያስችል ሕግ ከ2 ሳምንት አስቀድሞ እንዲወጣ መደረጉ ነው።
ለእሳቸው የተሰፋ
የተሰፋ ልብስ፣ የህግ ልብስ ነው።
ልክ የጸረ ሙስናን ሕግ ጠቅላይ ሚኒስትር መለስ ለስዬ አብርሃ እንደተሰፋው በ24 ሰዓት ውስጥ ነው።
እንደተሰፋው
ታስታውሳለህ?
አዎ፣ በደንብ አስታውሳለሁ። ማለት እና እነዚህ ጥሬ ሀቆች አሉ። ከዛ በአዲስ አበባ ዙሪያ ያለ የህግና የህገ መንግስት ጥያቄ ጉዳይ፣ የአዲስ አበባ ምንነት በኢትዮጵያ ፖለቲካ ውስጥ፣ የአዲስ አበቤ ማንነት በኢትዮጵያ ፖለቲካ ውስጥ ያለው አጨቃጫቂና ተገፍታሪ ምንድን ነው ተገላይነቱ እንደተጠበቀ ሆኖ እነዚህ ሀሳቦች ከግምት ገብተው እንድናወራው ነው የማስበው። እና እሺ፣ ሀሳቦቻችሁን ከማንሳታችሁ በፊት እንደው የምክትል ከንቲባውን ድምፅ ማግኘት ከቻልኩ እዚህ ልፈልግ ወይስ በመሀል በመሀል አካትተዋለሁ? ግድ የለም፣ ሀሳቦቻችሁን ቀጥሉና በይታገሱን ጀምርና ትቀጥላለህ።
ይታገሱ ይጀምራል።
ጥሩ፣ እሺ፣ አመሰግናለሁ። እንግዲህ አዲስ አበባ አዲስ ከንቲባ አሿሿም ሂደት አነጋጋሪ ነበረ ከሰሞኑ። በተለይ እንግዲህ ከኢህአዴግ ወደ ስልጣን ከመጣ ጊዜ አንስቶ ስድስት ከንቲባዎች ተሾመውላታል አዲስ አበባ። ይሄኛው ስድስተኛው መሆናቸው ነው። መጀመሪያ I think አቶ ስድስት ነው ሰባት ነው መሰለኝ አንድ የተገደለ ሰው ነበረ። ከዛ አቶ ተፈራ ዋልዋ፣ ከዛ ቀጥሎ አቶ አሊ አብዲ ነበሩ ለብዙ ጊዜ በስልጣን ላይ ቆዩት። ቀጥሎ አቶ አርከበ፣ ከዛ ወዲህ ግን ባለፉት 13 ዓመታት የአዲስ አበባ ከንቲባ በመሆን ሲያስተዳደሩ የነበሩት በአንድም በሌላም መንገድ የኦሮሞ ብሔር ተወላጅ የሆኑ ሰዎች እና ከኦህዴድ ጋር ከፍተኛ ትስስር ያላቸው ወይም ከፍተኛ አመራር የሆኑ አካላት ናቸው። እንግዲህ የዛ የባላደራ የሚባለው አስተዳደር 1997 ቅንጅት የአዲስ አበባን አስተዳደር እንዳይረከብ በተደረገበት ሁኔታ ላይ አቶ ብርሃኑ ደሬሳ፣ ከዛ ከሳቸው ቀጥሎ ደግሞ ከ2 ዓመት በኋላ በተደረገው ምርጫ አቶ ኩማ ደመቅሳ፣ ከዛ እሳቸውን ተከትሎ አቶ ድሪባ ኩማ፣ አሁን ደግሞ በምክትል ከንቲባነት ስም አቶ ታከለ ኡማ ናቸው ወደ ስልጣን መጡ የተባለው። እና የአቶ ታከለ ኡማ መሾም አወዛጋቢ የሆኑበት ሶስት ዋነኛ ጉዳዮች ያሉ ይመስለኛል። አንደኛው ለውዝግብ መነሻ የሆነው ጉዳይ ግለሰቡ radical የሚባል ethno nationalism አቋም ያራምዳሉ የሚባለው ነው። ሁለተኛው ቅድም ቴዲ የሚያነሳኸው ወደ ስልጣን የመጡበት መንገድ የአስተዳደሩን ሕግና ደንብ ባልጠበቀ አሻጥር በሚመስል መልኩ በተሰራ በተለይ ህዝብን በተለይም የአዲስ አበባ ህዝብን ባላከበረ መንገድ የተሾሙበት መንገድ ነው አነጋጋሪ የሆነበት። ሶስተኛው ደግሞ አዲስ አበባ ልጅ ያልሆነ ወይንም ደግሞ አዲስ አበባ ራሷን በራሷ የማስተዳደር መብቷን ተነፍጋለች የሚሉ ጉዳዮች ናቸው። እነኚህ ናቸው እንግዲህ በእኔ ምልከታ ዋነኛ የመነጋገሪያ ጉዳዮች ሆነው በጉልህ ሲነገሩና ክርክርም ሲያስነሱ የነበሩበት ጉዳይ። በእኔ አመለካከት የመጀመሪያው ቅሬታ በተለይ ይሄ ethno nationalist ነው ወይም ደግሞ radical ethno nationalist ነው ግለሰቡ የሚለው አነጋገር ብዙ ሚዛናዊ መስሎ አልታየኝም። ምክንያቱም ኢትዮጵያን በአጠቃላይ የሚያስተዳድሯት ላለፉት 27 ዓመታት radical የሆኑ ethno nationalist ኦች ናቸው። ከአቶ መለስ ጊዜ አንስቶ እስካሁን ድረስ ያለውን ሁኔታ ምናልባት ዶክተር አብይ ወደ ስልጣን ከመጡ በኋላ ኢትዮጵያን እየመራት ያለው ኦሮሞ ሳይሆን ኢትዮጵያዊ ነው የሚል አመለካከት ባለፈው ጊዜ ወልቂጤ ላይ በነበራቸው መድረክ ላይ ሲናገሩ የሰማነው ሁኔታ አለ። I think ኢትዮጵያዊነትን ወደፊት ከመግፋት አንጻር ትክክል ይመስለኛል እሳቸው የተናገሩት ነገር። ግን እንግዲህ አቶ ታከለ የሚባሉት ሰው እንደማንም ሰው የራሳቸው የሆነ ፖለቲካዊ አመለካከት ሊኖራቸው ይችላል። በአንድ ወቅት ያራመዱትን አመለካከት በሌላም ጊዜ ይደግሙታል ወይም ያንን ይዘው ይቆያሉ ማለት ላይሆን ይችላል። Of course ሁኔታዎች ሲለወጡ ሰዎች አመለካከታቸው ሊለውጡ ይችላሉ። እንግዲህ በእኚህ ሰውዬ በአክራሪ ኦሮሞነት የሚከሰሱበት አንደኛው ጉዳይ የነበረው በተለይ ከ3 ዓመት በፊት የዚህ የአዲስ አበባ master plan ጉዳይ በተነሳበት ጊዜ እና በአዳማ ላይ በነበረ አንድ መድረክ ላይ የተናገሩት ንግግር ነው። ምክንያቱም የአዲስ አበባ master plan ወይም አዲስ አበባን ከአጎራባች የፊንፊኔ ልዩ ዞን ጋር የሚያስተሳሰር master plan ሲመጣ ድሃውን ገበሬ የሚነቅል እና የመሳሰሉ ጉዳዮች ሲነሱ እሳቸው በተጨማሪም እኛ የምንከራከርበትና የምንታገልበት ዋነኛው ጉዳይ የማንነት ጥያቄም ስለሆነ ነው፣ የባህል ጥያቄ፣ የቋንቋ ጥያቄ፣ የማንነት ጥያቄ ስላለበት ነው ያሉት ንግግር ነው። ከዛ ግን በተጻራሪው ሰሞኑን
ቆይ ቆይ፣ እሺ፣ አይ ወደዛ እሺ ቀጥልና ወደዛ ከመሄድ በፊት ወደ ሌላ ነጥብ ልትሻገር ስለመሰለኝ ነው
ቆይ ይጨርስ ይጨርስ
No,
እሺ ቀጥል። ይሄንን ነው። እሺ።
ይሄንኑ መስመር ነው እና ከሰሞኑ በበዓለ ሲመታቸው ላይ ባሰሙት ንግግርም ሆነ ከሰሞኑ ደግሞ ባለፉት 2 ቀናት ይመስለኛል ከቢቢሲ አማርኛው የሬዲዮ ፕሮግራም ጋር ቃለ ምልልስ ሲያደርጉ ሰምቻቸው ነበር እና ከሚከሰሱበት አንደኛው ጉዳይ እንደዚህ radical ethno nationalist ነዎት፣ የኦሮሞን ብሔራዊ ጥያቄ በፊት ለፊት አስቀድመው ያቀነቅናሉ እና የአዲስ አበባን ሕዝብ ወክለው በምን መንገድ ነው ሊያስተዳድሩ የሚችሉት የሚል አይነት ጥያቄዎች ሲቀርብላቸው የሰጡት ምላሽ አለ።
እሺ፣
ቅድም እንዳልኩትም በበዓለ ሲመታቸው ላይ እንደተናገሩት አዲስ አበባ የሁሉም ኢትዮጵያውያን ከተማ ነች። ዘር፣ ቋንቋ፣ ባህል፣ ሃይማኖት፣ መደብ፣ ይሄ socio class የሚባለው ነገር ሳይለይ እንደውም even ከኢትዮጵያውያን አልፎ የአፍሪካውያንም መዲና ስለሆነች ሁሉንም ዜጎች በእኩልነት የሚተዳደሩበት፣ የሁሉም ዜጎች ባህል እና ማንነት እኩል የሚንጸባረቅበትን አዲስ አበባ ለመፍጠር ነው የምንሰራው እንጂ እኔ አንድን ብሔር ብቻ ወክዬ ወደዚህ መድረክ አልመጣውም ብለው ያሉበት ጉዳይ at least ይሄ አቋም ለውጥ
እሱ ጋር
ይጨርስ። ቆይ
ሊኖር ይችላል የሚል ሀሳብ ሊኖር ይችላል።
እሺ፣ ቆይ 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 ቆይ፣ አይ ምን መሰለህ መግባት የፈለኩበት ምክንያት ታሜ፣ እሱን ራሱ ነው አሁን ያልከውን ቃለ ምልልስ ከቢቢሲ ጋር የሰጡት ቃለ ምልልስ አንተ አሁን የነገርከን ያነሳኸውን የአቋም ለውጥ አይደለም የሚያሳየው። እንደውም በዛው አቋማቸው መቀጠላቸውን ነው። አሁን እዚህ ምናልባት ማሰማት እንችል ከሆነ ነጥቦቹን መዘን ልንነጋገርባቸው እንችላለን ብዬ ነው ማስበው። እና ካሉት አረፍተ ነገር በጥቂቱ
ሕግና ህገ መንግስቱን መሰረት ያደረገ የማንነታችን መገለጫ ነው ብለን ካልን፣ የሁሉም ባህል ቋንቋ የሚንጸባረቅበት ነው ካልን፣ የሁላችንም የኢኮኖሚ ዋልታ የሚዘወርበት ነው ብለን ካልን፣ ይህንን ከተማ ሁሉም ነዋሪ ሀብታሙም ድሃውም በግልጽ ይሄ ከተማ የኔ ነው ብሎ ከሩቅ የሚመጣ አርሶ አደር፣ የአርሶ አደር ልጅ፣ ነጋዴው፣ ባለሀብት፣ ሁሉም ሰው ይሄ ትልቁ ከተማ የኔም ከተማ ነው፣ እኔም ሄጄ እንደ ማንኛውም ሰው የራሴን ነገር ባህሌን፣ ቋንቋዬን አንጸባርቄ የምፈልገውን ነገር ተጠቅሜበት ወደ ራሴ ከተማ ወደ ራሴ ገጠር የሚመለስበት ነው ብሎ እንዲያምን እንዲሰራ ማድረግ ያለብን ብዬ አምናለሁ። ስለዚህ እኛ
አሁን ይሄንን አረፍተ ነገር ውስጥ እኔ ማንሳት የፈለግኩት እዚህ ውስጥ ሁለት ነጥብ ተነስቷል። አሁን ከንግግሩ ስናሰማ አንደኛ ህጉና ህገ መንግስቱን መሰረት በማድረግ የሚል ሀረግ አለ።
አንድ እንድትይዙልኝ የምፈልገው። ሁለተኛ ደግሞ የኢትዮጵያ ከየትኛውም ቦታ የመጡ ብሔሮች፣ ብሔረሰቦች፣ አርሶ አደሮች፣ ነጋዴዎች እና ሰዎች ወደ ከተማዋ መጥተው ራሳቸውን የሚያዩበት የራሳቸው ከተማ እንደሆነች እንዲያስቡ የሚያስችል ያንን የሚያንጸባርቅ ነገር መደረግ አለበት ብዬ አምናለሁ አሉ። ሁለት እነዚህ ሁለት ነጥቦች ናቸው ዋናዎቹ በአዲስ አበባ ጉዳይ የሚያጨቃጭቁን ነገሮች። አንደኛ ህጉና ህገ መንግስቱ ሲሉ እኚህ ሰው እያወሩ ያሉት ያለምንም ጥያቄ ስለ ልዩ ጥቅም ነው። ከዚህም በፊት የኦሮሞ ብሔርተኞች በአዲስ አበባ ላይ ጉዳይ ያላቸው አንዱ ጥያቄ ህገ መንግስቱ አንዱ ክርክር አዲስ አበባ የኦሮሚያ አካል ነች አይደለችም የሚል ነው። በኦሮሚያ መሀል የምትገኝ የፌዴራል መንግስት ከተማ ናት እንጂ የኦሮሚያ መሬት አይደለችም የሚል አተረጓጎም አለ። አይ ከኦሮሚያ ተቆርሶ ለአዲስ ዋና ከተማ እንዲሆን የተመደበ ቦታ ነው የሚሉ አሉ። ሲጀመርም በዋና ከተማ ምርጫው ላይ ኦሮሞ አልተሳተፈም፣ ስለዚህ ኢትዮጵያ ሌላ ዋና ከተማ ይፈልግ የሚልም ጭምር አመለካከት የሚንጸባረቅበት ቦታ ነው። ዞሮ ዞሮ እሳቸው ህጉንና ህገ መንግስቱን ሲሉ እያሉ ያሉት እያወሩ ያሉት ስለ ልዩ ጥቅም ነው። ቢያንስ አንደኛው የህግ እሳቤ የልዩ ጥቅም ጉዳይ ነው ማለት ነው። ሁለተኛው ደግሞ እኚህ ሰውዬ በፍጹም የአቋም ለውጥ አላደረጉም። የዋናው የኢትዮጵያዊነት ነው ጉዳያችን የሚለው የመግቢያ ማሳመሪያ፣ የማደናገሪያ፣ የማምታቻ ነው ብዬ እንዳስብ የሚያደርገኝ የአሁኑን የአዲስ አበባ መልክ ያልተቀበሉ ከንቲባ ናቸው እያሉ ያሉት። አሁን የአዲስ አበባ መልክ የብሔሮችን ብሔረሰቦችንና ህዝቦችን የማይገልጽ ስለሆነ ያንን መልኳን የመቀየር ስራ መስራት አለብን የሚል ነው። ይሄ ደግሞ ከዚህ በፊት በኦሮሞ ብሔርተኞቹ አዲስ አበባን እንደ prodigal city፣ የአፓርታይድ ከተማ፣ Oromophobic ከተማ ናት እያሉ የሚከሱትን የሚያቀርቡትን ክስ ወደ ተግባር በመቀየር አሁን ያለው የአዲስ አበባ መልክ የእኛ መልክ አይደለም ከሚል መጠየፍ የሚመጣ ነው ብዬ ነው የማምነው። ስለዚህ አሁን ትላንት የተናገሩትን ነገር አሁንም ስልጣን ላይ ሆነው እየደገሙት ነው። ይሄ የሂደቱን ጥሰት የህጉን ጥሰት እንመለስበታለን ብዬ ነው።
ይታገሱ።
መልካም፣ እንደተባለው የህግና የህገ መንግስቱን የማስከበር ጉዳይ ነው የሚሉት ጉዳይ ይሄ የእሳቸው ብቻ የሚያነሱት ሳይሆን ላለፉት 22 ዓመታት ህገ መንግስቱ ከጸደቀ ጊዜ ጀምሮ ባለው ሁኔታ ውስጥ የኦሮሚያ ልዩ ጥቅም በሚለው በዚህ በአንቀጽ 49 ንዑስ አንቀጽ 5 ላይ የተነሳ ጉዳይ ለበርካታ ጊዜያት ሲያከራክርና ሲያጨቃጭቅ የነበረ ጉዳይ ነው። ከወራት በፊትም እንደዚሁ ይሄንን አዋጅ በማውጣት በምክር ቤት ለማጸደቅ በሚደረገው ሂደት ላይ ሆን ተብሎ እንዲተላለፍ የተደረገበት ሂደት አለ። ይሄ የትኛውም ኦሮሞ ብሔርተኛ የሚያራምደው አቋም ይመስለኛል። በብሔርተኝነት ውስጥ ያሉ አካላት ይሄንን አቋም ያራምዳሉ። እንግዲህ እንደ ኦሮሞ ብሔር ተወካይ ብለው ደግሞ ኦህዴድን ወክለው እንደተሾሙ ሁሉ ይህንን አቋም በማራመዳቸው ብዙ አይገርመኝም። ምክንያቱም የፓርቲያቸው አቋም ነው። ሁለተኛው ግን በእርግጥ አዲስ አበባን የአንድ ብሔር ከተማ አድርጎ የማየት plus ይሄ garrison town ነው፣ የሰፋሪዎች የደም መሬት ናት ምናምን የሚሉ እብዶች በዚህ መንገድ ነገሮችን የሚጠቅሱበትና ነገሮችን corner የማስያዝ የጽንፈኝነት አቋም ያላቸው ግለሰቦች እንዳሉ በቅጡ እረዳለሁ። ትክክል ነው። ከዛ አንጻር ምናልባት እኚህ ሰውዬ ለማለት እየሞከሩ ያሉት ከዛ በመለስ ባለው ሁኔታ ውስጥ በተለይ የኦሮሞ ሕዝብ ልዩ ጥቅም ይከበራል በሚለው ሁኔታ ውስጥ የኦሮምኛ ቋንቋ አገልግሎት የሚሰጡ ተቋማት ይፈጠራሉ ከሚለው አነጋገር ጋር በተያያዘ መንገድ ነው። እንግዲህ diversified የሆነች ከተማ እናደርጋታለን ምናምን የሚሉት ነገር አላቸው። ምን ያህል ይሳካላቸው የሚለውን ነገር እንግዲህ ያው I think የሚሰሩት እና የሚያደርጉት ነገር እንዳለ ይገባኛል። ያንን ለማድረግ ግን ከአነጋገራቸው እንደምረዳው መጠነኛ የሆነም የአቋም ለውጥ ሊኖራቸው ይችላል። እኔ በመሰረቱ እኔ በፊትም የተናገሩት ነገር ያን ያህል የሚያስተቻቸው ነው ብዬ አላስብም።
እንዴ?
ቆይ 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 ጨርስ።
ምክንያቱም የኦሮሞ ገበሬዎችን ከዙሪያው ካሉ አካባቢዎች ሀብታሞች ናቸው እየነቀሉ ልጆቹንና የመሬቱን ባለቤቶች የዘበኛና የቡና ቤት ጠራጊዎች እያደረጉ እነሱ መሬቱን እየሸጡና እየተቀራመቱ የኦህዴድ ካድሬ ሊሆን ይችላል፣ የህወሓት ባለስልጣን ሊሆን ይችላል። Whoever ግን ሀብታም ነበረ እዛ አካባቢ ያለውን መሬት ሲይዙና ሲዘርፉ የነበሩት። በዛ ላይ ምንም ጥያቄ አልነበረውም። ነገር ግን ነገሮችን ከማንነት ጋር በማያያዝ ይሄ መፍትሄ ያገኛል ብዬ አላምንም። የፍትህ ጉዳይ ከሆነ፣ የፍትህ ጥያቄ ከሆነ የመደብ ጥያቄ ነው። የመደብ ጥያቄ ከሆነ ደግሞ ድሃ የሚነቀልበት፣ ድሃ የሚበደልበት ከተማ ሳይሆን ወይም ዙሪያ አካባቢው ዙሪያ ገባው ድሃ የሚበደልበት ምድር ሳይሆን መሆን ያለበት ፍትህ መስፈን ያለበት፣ እኩልነት መስፈን ያለበት ቦታ ነው ብዬ አምናለሁ። ከዛ አንጻር እኔ ይህን ያህል ውግዝ ከመ አርዮስ መባል አለባቸው ብዬ አላምንም።
እሺ።
ይሄ ነገር ይታገሱ ሊያቀለው እንደሞከረው ቀላል ርዕስ አይደለም። Ideology ፖሊሲ ነው። Ideology ህን ነው የምትተገብረው እንጂ ፍላጎትህን ወይንም ደግሞ መሻትህን ብቻ አይደለም። እና የኦሮሞ nationalist የሆነ ያውም እንደ ታከለ አይነት እብድ ኦሮሞ nationalist፣ እኔ እብድ ነው የምለው፣ ምክንያቱም እንደዚህ ያበደ የተቃጠለ ኦሮሞ nationalist ነገሩን በሙሉ on top of that እድሜ አለ፣ ወጣትነት አለ። ምንም አይነት ከአዲስ አበባ ጋር ቀጥተኛ ያልሆነ በአዲስ አበባ ከምክር ቤት ውስጥ በአዲስ አበባ ቢሮክራሲ ውስጥ ያለ መስራት አለ። ከዛ ሙሉ ስልጣን እንደዚህ ላንተ ተብሎ ተሰፍቶልህ ስልጣን ሲሰጥህ የሚፈጠረውን ቀውስ መገመት አልችልም። እኔ already ኦፒዲኦ እያሳየን ያለ አንደኛ ethno nationalist ኦችን እነዚህ ዘውጌ ብሔርተኞችን ሲናገሩ እመናቸው፣ ሲነግሩህ አረጋለሁ ሲልህ እመነው። ሀሳቡን ቀይሯል፣ አቋሙን ቀይሯል የምለው ተግባር ላይ ነው። ግን እየሆነ ያለውን እንየው። ባለፈው No, አይ አልቀየረም።
አልቀየረም እንጂ። አልቀየረም።
ባለፈው ይኸውልህ ከ7 ቀን በፊት ድሪባ ኩማና የባለፈው ከንቲባ ማለት ነው፣ ድሪባ ኩማና የኦሮሚያ ምክትል አስተዳደር ወይዘሮ ጠይባ ሀሰን አዲስ መንደር ተቋቁሞ ነበረ። ይሄ መንደር በሶማሌ ክልልና በኦሮሚያ ክልል በነበረው ግጭት ለተፈናቀሉ 1800 ሰዎች መኖሪያ ነው የተቋቋመው። የት? አዲስ አበባ። በአሁን ሰዓት ወደ 5000 ሰዎች ተፈናቃይ አሉ ከኦሮሚያ ማለት ነው። የት? አዲስ አበባ። እነዚህ ሰዎች ተፈናቀሉ። በጣም አስፈላጊ አልነበረም። ግጭቱ የነበረው ሶማሌና ኦሮሚያ ድንበር ነበር። ልክ አይደለም። ግጭቱ መከሰት አልነበረበትም። ፍትህ የሚሆነው ለእነዚህ ሰዎች እዛ ቤት የተፈናቀሉበት መመለስ ነው ወይስ አዲስ አበባ ቤት መስራት ነው?
የነበሩበት መመለስ ነው።
በማ ገንዘብ ነው የሚሰራው? የአዲስ አበባ ነዋሪ ነው። አዲስ አበባ ውስጥ ስንት ሺህ ነዋሪ ነው? ተወላጅ ነው። ተወልዶ አድጎ ቤት አይደለም የራሱ ቤት የሚኖረው፣ የሚከራየው ቤት የሌለ ስንት ሰው ነው ያለው? ይሄ የኦፒዲኦ ideology፣ ኦሮሞ nationalist ideology ዎች ከተማዋን behavior የመቀየር፣ ስልጣን የመቀየር፣ አጠቃላይ character የመቀየር ከምን ideology የመነጨ ነው? አይ ይሄ ከተማ የኦሮሞ ነበረ፣ ሌላው እንትን ነው፣ ሌላው ባለቤት አይደለም፣ ሌላው ነዋሪ አይደለም፣ ሌላው መጤ ነው፣ ሌላው ሰፋሪ ነው፣ ሌላው አገር አልባ ነው ከሚል የመነጨ ነው።
እሱ ላይ በነገራችን ላይ ታሜ ትቀጥላለህ።
ቆይ
ያንተን ነጥብ ለማጠናከር ነው። በኢትዮጵያ ውስጥ መፈናቀል ሲከናወን እጅግ ሰፊ ግዛት ያካለለ መፈናቀል ነው የተካሄደው። የአማራ ብሔር ተወላጆች ከተለያየ ክልል ተፈናቅለዋል።
ትግራይ ተፈናቃዮች አሉ።
በጌዲዮና ጉርጂ መሀል የትግራይ ተፈናቃዮች አሉ።
ለምሳሌ አዎ።
በጌዲዮና ጉርጂ መሀል ሰዎች ሲፈናቀሉ አዲስ አበባ የማስፈር ጉዳይ ወደ ርዕስነት እንኳን አልመጣም ነበር ማለት ነው።
እና አሁን ይሄ ethno በአጠቃላይ ፌዴራሊዝሙ ስርዓት ከከተማ ጋር ችግር አለው። ለምንድን ነው ከከተማ ጋር ችግር ያለው? ከተማ ውስጥ የሚፈጠረው ማንነት የብሔር ማንነት አይደለም፣ የግለሰብ ማንነት ነው የሚፈጠረው። ከብዙ ብሔር መጥተህ አዲስ አበባ ውስጥ የሚፈጠረው ማንነት በፍጹም ለኦሮሞ nationalist ም፣ ለትግሬ nationalist ም፣ ለአማራ nationalist ም አይመችም። ስለዚህ ከሁሉም ጋር ነው የተጣላችሁ እቺ ከተማ። ግን ምንድን ነው የሚሆነው? ሰዎች ደግሞ ሰልችቷቸው የከተማዋ ህዝብ ብዛት አሁን የምታየው in millions የጨመረበት አንደኛው ምክንያት ምንድን ነው? ሰዎች ይሄ በብሔር ማንነት መጠየቅ ሲሰለቻቸው ሮጠው የሚመጡት ሌላ ቦታ አይደለም፣ አዲስ አበባ ነው የሚመጡት። ድሬዳዋን እኔ ድሬዳዋ አሁን አሁን ገና ድምጿ ትንሽ መሰማት ጀምሯል። 40 40 20 በሚባል በጣም ዘግናኝ በሆነ በፈጠጠ 40% ሶማሌ፣ 40% ኦሮሞ እና 20% ነዋሪው በሚል የምርጫ የምትተዳደር በጣም በጣም ማለት ለመገመት እንደው ለ fiction እንኳን የማይመች ዘረኝነት የሚታይበት ስርዓት ነው። አሁን አዲስ አበባ ወደ ሌላኛው chapter እየተከፈተች ነው። ከዚህ ጀርባ ያለው ፖለቲካ ምንድን ነው ብለን ልንወያይ እንችላለን። እነ ጠቅላይ ሚኒስትር አብይ አህመድ እዚህ ስልጣን ላይ ያመጣቸው ኦሮሞ protest ነው። ኦሮሞ protest የሚባለው quote unquote actually OPDO protest ነው። ለዚህ ደግሞ የታከለ አይነት ሰዎች ዋነኛ ተጫዋች ናቸው። ቅድም እንትና ይታገሱ ከተማውን ልጁ ተፈናቅሎ የገጠር ልጅ ዘበኛ ሲያረጉት ነበር። እነ ታከለ አይደሉ እንዴ እሱን ሲያረጉ የነበሩት? ሆለታ፣ ሰበታ፣ ቃሊቲ፣ አቃቂ ዙሪያ መሬት ሲቸበችቡ የነበሩት እነ ታከለ ራሳቸው ናቸው። እዛ አካባቢ profile ኣቸውን ሄዶ መመርመር፣ ማጥናት፣ መጠየቅ። ከዛ የ master plan ኡ ሲመጣ መልሰው የማንነት ጥያቄ ያደርጉታል። Now አንድ ነገርን በእርግጠኝነት መናገር ይቻላል። ሁሌ የሚሉት ኦሮሞ nationalist ኦች ለአዲስ አበባ ከፍተኛ ንቀት አሳይተዋል። ለአዲስ አበባ ነዋሪም እናንተ ትግል አትችሉም፣ እናንተ አትደራጁም፣ እናንተ እኛ በሞት ነው ይህንን ነጻነት ያገኘ ነው፣ እኛ ላይ ጥይት ሲተኮስ እናንተ ቁጭ ብላችሁ ነበረ። Okay፣ አሁን ያዩዋታል። እዛ የሰው ልጅ ጥይት የማይፈራው እዚህ ሌላ ሰው አይደለም ያለው ጥይት የሚፈራ የነበሩ circumstance ኦች ነበሩ። አሁን circumstance ኦቹ እየተለወጡ ነው። ሁለተኛ ጠቅላይ ሚኒስትር አብይ አህመድ እና አማካሪዎቻቸው ማወቅ ያለባቸው አሁን ፈንጂ ረግጠዋል። አዲስ አበባ በፍጹም በፍጹም ሊነኩት የማይገባ ርዕስ ነበረ። ከፈለጉ ትልቅ ደጋፊ ያተረፉበት፣ ትልቅ አሰባሳቢ ኃይል ያገኙበት፣ ትልቅ ድምጽ ሊያገኙበት የሚችሉ ነበር። አሁን ፈንጂ ረግጠዋል። ፈንጂ ስትረግጥ ሁለት አማራጭ ነው ያለህ። አንድ አምክነው እግርህን ታነሳለህ ወይንም ይዞ ይሄዳል።
ጠፋለህ።
ስለዚህ አሁን ጥያቄው ለጠቅላይ ሚኒስትር አብይ አህመድ ይህን ፈንጂ አምክነው እግራቸውን ያነሳሉ ወይንስ እንደ ዝም ብለው ተቀምጠውበት ይቆያሉ? Anyway አዲስ አበባ ትልቅ ትልቅ የወረሱት ፈንጂ ነው፣ እርግጠኛ ነኝ። እንትን አይደሉም፣ እሳቸው አልጀመሩትም። Radical እርምጃ መውሰድ አቅምና ፖለቲካ ላይኖራቸው፣ የ political ጉልበት ላይኖራቸው ይችላል። ግን ድሪባ ኩማን ቢያንስ ሰው ረስቶ ነበር ማለት ያው በቃ የተወረሰ problem አድርጎ አይቶ ነበር። አሁን ግን ከዚህ በኋላ ለሚመጣው ነገር ለእያንዳንዷ ነገር directly በቀጥታ ተጠያቂ ናቸው።
እዚህ ላይ አንድ ሶስት ነጥቦች ጨምር ትቀጥላለህ። እኔ ማንሳት የምፈልጋቸው ነገሮች አንዱ እኔ አሁንም የምጠይቀው የለውጥ አካሄድ የሚባል ቡድን የለውጥ መርሆችና አፈጻጸሞች ያስፈልጉታል ብዬ አምናለሁ። አሁን ተቃውሟችንና ድጋፋችንም ራሱ በግልጽ በሚታይ መርሆና ተግባር ላይ ሊሆን ያስፈልጋል እንጂ የሰዎችና የቡድኖች ለውጥ አይደለም። ውጤቱ ተመሳሳይ ከሆነ የቡድኑ ለውጥ ምንም አይነት ትርጉም የለውም እና ከህወሓትም ሆነ ከኦፒዲዮ፣ ከዛ በፊት የነበረው ኦፒዲዮ በስፋት የተሰማራባቸውን ነገሮች አሁን በአዲሱ አስተዳደር ሲደረግ ትክክል ሊሆን የሚችልበት እድል የለም። ህወሓት የአዲስ አበባን ልዩ ጥቅም ጉዳይ እንደ ማስፈራሪያ፣ እንደ መጫወቻ ካርድ ይዞት ቆይቷል ለ20 ምናምን ዓመት። ኢትዮጵያዊ ብሔረተኛው በርታ ሲል ወደዛ ወደ ለኦሮሞ ብሔርተኞቹ ትንሽ ቦታ ለቀቅ እያደረገ፣ ኦሮሞ ብሔርተኞቹ ደግሞ ከህወሓት ጋር ያላቸው ጠብ ሲበረታ ይህንን ጉዳይ እየያዘ፣ አለዚያ ደግሞ እንደ ማባበያ፣ እንደ መከፋፈያ ሊጠቀምበት ሲፈልግ እንደ መጫወቻ ካርድ ይዞት የቆየ ጉዳይ ነው። ግን አንድ እኔ መጀመሪያ ዶክተር አብይ ወደ ስልጣን ከመጡ ጊዜ ጀምሮ ኢትዮጵያዊነትን በተመለከተ አንዳንድ ሀሳቦች ሲሰጡ፣ ንግግር ሲያደርጉ እጅግ በጣም እጅግ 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 ደስ ተሰኝቼ ነበረ። ግን የኢትዮጵያዊ ብሔረተኝነት እንደ litmus paper የምቆጥራቸው ጉዳዮች አሉኝ። በነዛ መለኪያዎች እኔ የዶክተር አብይ አስተዳደር እየወደቀ ነው ብዬ ነው የማስበው። አንዱ የኔ መለኪያ የነበረው የኢትዮጵያ የባህር ባለቤትነት ጉዳይ ነበረ። የኢትዮጵያ የባህር ባለቤትነት ጉዳይ ላይ የሚወስደው አቋም አንድን ኢትዮጵያዊ ብሔረተኛ ለመለካት፣ በቃ አሁን የምናገረው የራሴን ነውና ለመለካት የምገለገልበት አንድ መንገድ ነበረ። እሱን በኢትዮጵያና ኤርትራ ጉዳይ ፍሬን የበጠሰ መኪና ይመስል እጅግ በተፋጠነ የኢትዮጵያን ጥቅም ባላስጠበቀ ውል ወድቋል። ሁለተኛው መለኪያ የነበረው የአዲስ አበባ ጉዳይ ነው። አንድ ሰው ስለ ኢትዮጵያዊነት እያወራ፣ ስለ ኢትዮጵያ አንድነት እየተናገረ፣ ስለ ዜጎች እኩልነት እየሰበከ የአዲስ አበባን ልዩ ጥቅም ሊደግፍ አይችልም።
የኦሮሚያን ልዩ
የኦሮሚያን ልዩ ጥቅም በዜጎች መሀል እርከን የሚፈጥር፣ በዜጎች መሀል አንደኛ፣ ሁለተኛ፣ ሶስተኛ ዜግነትን የሚፈጥር ህግ ሊተገብርና ይህንን ርዕዮት ሊያራምድ አይችልም። እና በዚህ ጉዳይ የኚህን ሰው ሹመት ስመለከት የዶክተር አብይ አስተዳደር ለሁለተኛ ጊዜ በጣም በአሰቃቂ ሁኔታ ከኢትዮጵያዊ ብሔረተኝነት ወድቆብኛል። እኔ ሌላው የህግ ጉዳይ ነው። ቀደም ሲል እንደጠቀስከው ታምራት፣ ስዬ አብርሃን ለመክሰስ ህግ የመለወጥ ተግባር ህግንና የህግ ተቋማትን የሚያዋርድ ተግባር ነው። በአንድ ጤንነት ባለው የመንግስት ስርዓት ውስጥ የቁጥጥርና የሚዛን check and balance ስርዓት በጣም ትልቅ ትርጉም ያለው ጉዳይ ነው። ያ አለመኖሩን ከምናውቅባቸው አንዱ መንገድ ህግ በአንድ ሌሊት ወጥቶ ማደር፣ ልክ ህግ ድርሰት ይመስል በአንድ ድርሰትም ራሱ በአንድ ሌሊት አይጻፍም።
አረ ድርሰትም አይጻፍም፣ edit ይደረጋል።
ምን ልበለው ብቻ አንድ
የሆነ ማስታወሻ ይመስል note ይመስል
ማስታወሻ ይመስል በአንድ ሌሊት ጽፎ የማደር ተግባር፣ ያንን ከዛ ጋር የሚቀራረብ ተግባር አሁንም ተፈጽሟል። ስለዚህ የህግ የበላይነት ሳይሆን የፖለቲካ ርዕዮት ልዕልና የታየበት፣ አንድን ሰው ለማምጣት በጠቅላላ የሀገሪቱን ህግ የሚለውጡበት ተግባር ነው የተፈጸመው። ስለዚህ በሂደት አንጻርም ስንኩል ሂደት ነው ማለት ነው። አንድን ምክትል ከንቲባ ወደ ስልጣን ለማምጣት ህግ አውጥቶ ማደር በጣም አደገኛ የአምባገነንነት ምልክት ነው፣ symptom ነው ብዬ ወስዳለሁ። እሱ እንደተጠበቀ ሆኖ አዲስ አበቤን እንዴት ነው የሚመለከቱት? እስከ ዛሬ ድረስ እኔ ከዚህ በፊትም በተደጋጋሚ ጠይቄያለሁ እኔ ጠቅላይ ሚኒስትሩን አዲስ አበቤን እንደ ነዋሪ የሚያነጋግሩት መቼ ነው? በተለያየ ቦታ ሄደው በመቀሌ ብሔር አናግረዋል። በአምቦ፣ በጅጅጋ፣ በባህር ዳር በተለያየ ቦታ ሄደው የተለያዩ በመዋቅሩ መሰረት ከሄድኩኝ ማለት ነው። ህዝቡን እንደ ግለሰብ አልመለከትም ማለት ሳይሆን framework ኡን ነው የምናገረው። አነጋግረዋል። የአዲስ አበባ ከተማ ነዋሪ እንደ ነዋሪ ልብ በሉ፣ በሚሊኒየም አዳራሽ ውስጥ ሰዎች ሲሰባሰቡ ከኦሮሚያ ከአዲስ አበባ ዙሪያ ከተማም ሆነ ከሌሎች ቦታዎች ሰብሰብ ብሎ መጥቶ በዛ አካባቢ ስነ ስርዓት እንደሚደረግ እና አገራዊ አጀንዳዎች እንደተላለፉ አጥቼው አይደለም። አዲስ አበቤን በአዲስ አበቤነቱ በማንነቱ ተቀብለው የሚያነጋግሩትና እንደ መኖሩን የሚያውቁት መቼ ነው የሚል ጥያቄ ነበረኝ።
አሁን አያናግሩትም። እርግጠኛ ሆኜ የምነግርህ ሁለት የማያናግሩት constituency ያለ ጠቅላይ ሚኒስትር አብይ፣ ጋዜጠኛና አዲስ አበቤ።
አዎ፣
ይህን ሁለቱን እንደማያናግሩ እርግጠኛውን ይህን ይወራረዳል።
እና ይሄ ሂደት ለእኔ በጣም የሚያሳዝን ነገር ነው። በህገ መንግስቱ ውስጥ ቀድሞም ተገፍትሮ የቆየ ነው። አዲስ አበቤም ሆነ ኢትዮጵያዊ እንደማንነት በህግና በፖለቲካ ማዕቀፍ ውስጥ እንዳይኖር የተደረገ ነው። አሁን ደግሞ እኒህን ትላንትና ብቻ ሳይሆን አሁንም ይህንን ዘረኛ እይታ አሁን አዲስ አበባ ከተለያዩ ብሔሮች፣ ብሔረሰቦች፣ ህዝቦች፣ መደቦች፣ አካባቢዎች ወስዳ ጨምቃ አዲስ የበለጸገ ማንነት የሰራች እንደ melting pot የምትታይ የኢትዮጵያዊነት ማህደር የሆነችውን ከተማ ይሄ ማንነቷ ሊኖራት የሚገባ ማንነት አይደለም። ስለዚህ ሌላ ማንነት ልስፋላት የሚል አንድ ዘረኛ መሾም ለእኔ በጣም የሚያሳዝን ውሳኔ ነው ብዬ ይታገሱ፣ ሀሳቡን ይስጡና እንቀጥላለን።
አይ ገና እኔ አንድ አዎ no ይቅርታ፣ ግን ስለ ድሃ ሲወራ የአዲስ አበባ ድሃ ቦታው ምንድን ነው? የአዲስ አበባ ድሃ ማለት ስለ አዲስ አበባ መስፋፋት ስናስብ አዲስ አበባን ከውስጥ እያፈናቀለ ምንም ካሳ ሳይከፍል ከወረሰው መሬት ላይ የስደተኛ አድርጎ ሌላ ቦታ የሚወስደውን ስርዓትስ ማን ነው? ለሱ የሚጮህለት ማን ነው? ካሳንቺስ፣ 4 ኪሎ፣ ጎተራ፣ ስንት ሀና ማርያም፣ ስንት የአዲስ አበባ ስለ አዲስ አበባ ድሃ መቼ ነው የምናወራው? እሱ ሰው አይደለም? እሱ ዜጋ አገሩ አይደለም? ይሄ እሱ ድህነት በብሔር በኩል ሲመጣ ነው የምናወራው።
ድህነትም ብሔር አለው። ይታገሱ።
የአዲስ አበባ ልጅ ሌላ ሰው መጥቶ I mean እኔ ሰፈር አሉ ልጆች ኖረው አድገው ተወልደው ቤት አይደለም መከራያ ያጡ ልጆች አሉ። እነሱ ቤት ሳያገኙ አንድ ከሀረር 1000 ኪሎ ሜትር አቋርጦ የመጣ ሰው ቤት የሚሰራለት አቃቂ ላይ ለምንድን ነው? ምንድን ነው መለኪያው?
ይታገሱ።
ትልቁ ጥያቄ አዲስ አበባ ላይ አዲስ አበባ ተወካይ ያለመኖሩ ነው። ለአዲስ አበባውያን የሚቆረቆር፣ አዲስ አበባዊነት የሚሰማውና ይህንን ነገር በዜግነት ፖለቲካ ውስጥ የሚታገልለትና ጥያቄውንና ፍላጎቱን የሚያስከብርለት የፖለቲካ ኃይል አለመኖሩ አዲስ አበባውያን በተለይ አዲስ አበባ ላይ ተወልደው ያደጉ ኢትዮጵያውያን ኢትዮጵያዊነታቸው ላይ የማይደራደሩና በኢትዮጵያዊነታቸው የሚያምኑ ዜጎች ከፍተኛ የሆነ መድሎና ከፍተኛ የሆነ ጉዳት ሲደርስባቸው እንደነበረ የምናውቀው ነው። ብዙዎቹ ከመሀል ከተማ ከኖሩበት፣ ወልደው ከከበሩበት፣ ካደጉበት፣ ስንት ክፉና ደግ ካዩበት ሰፈራቸው እየተፈናቀሉ በየጢሻው ሲጣሉ እንደነበረ የምናውቀው ጉዳይ ነው። ይሄ መሰረታዊ ጉዳይ ነው። ታምራት ያነሳው ጉዳይ ምናልባት የአዲስ አበባ ሕዝብ የራሱን መብት ማስከበር የሚችልበትን ነገር ለማግኘት ይችል ዘንድ የግድ በብሔር መደራጀት የለበትም። ምናልባት አዲስ አበባዊ የሚባል ብሔር ስለሌለ፣ ግን እንደ ዜግነት የዜግነት ፖለቲካ ማራመድ የሚችል የፖለቲካ ኃይል ሲመጣና እነሱም ኃይል ማሰባሰብ እና ወደ ስልጣን መምጣት ሲችሉ ብቻ ነው ይሄ ጥያቄ መፍትሄ የሚያገኘው። ካልሆነ እንደተባለው እስከዛሬ vulnerable ነው። በ vulnerable ነቱ victim እየሆነ የሚቀጥልበት እድል ነው ያለው። ቅድም ቴዲ ያነሳው ጉዳይ ላይ እኔ የምስማማበትና የዶክተር አብይ አስተዳደርን ትዝብት ላይ ከመጣልም አልፎ አሻጥር ተሰርቷል ብዬ የማምንበት ጉዳይ ይሄ ህግን በጣሰ መንገድ የምክር ቤቱ አባል ያልሆነን ሰው የከተማዋ ከንቲባ አድርጎ የመሾም ሂደቱ በጣም አስተዛዛቢና እንደዚሁም ትክክል ያልሆነ አሰራር ነው። እኛ እንግዲህ ይህንን ነገር ከየት ነው ያመጡት? መቀሌ ማነው ትግራይ ክልል ላይ ዶክተር ደብረጽዮን የምክር ቤቱ አባል ሳይሆን የምክትል ከንቲባ ማነው ምክትል አስተዳዳሪ ሆኑ በአስተዳዳሪነት የክልሉ ፕሬዚዳንት በሚል መንገድ የተሾመበት ሂደት አለ። አሁን ደግሞ ያንኑ አይነት አሰራር አዲስ አበባ ላይ መደገሙ ይሄ ኢህአዴግ ውስጥ ያለውን አሻጥር፣ ኢህአዴግ ውስጥ ያለውን ያለመጽዳት፣ ሁሌም እንደው ሁለት እርምጃ አንድ እርምጃ ወደፊት ሄደው ሁለት እርምጃ ወደኋላ የሚመለስ አሰራር ያለው ድርጅት እንደሆነና በአጠቃላይ ድርጅቱ ለህግና ለህጋዊነት ያለው አመለካከትና አቋም የቱን ያህል የወረደ እንደሆነ የሚያሳይ ነው። እና እኔ በዚህ አሰራሩ በጣም በጣም ነው እንትን ያልኩት። እንዳላችሁት ለዚህ ጉዳይ ሲባል በምክር ቤት ህግ አጸድቆ ዘንድ የፈለጉትን ሰው እዛ ቦታ ላይ አምጥቶ መጫን የሚለው ጉዳይ እንትን ነው። ሌላኛው ግን ቅድምም ካነሷቸው ጉዳዮች እና እናንተም አሁንም ሀሳብ ስትሰጡበት የነበረው ጉዳይ ምንድን ነው? የዚህ አዲስ አበባ ህዝብ በመረጠው በራሱ አስተዳዳሪ በተወላጁ መተዳደር የሚጀምረው መቼ ነው የሚለው ጥያቄ መሰረታዊና አንገብጋቢ ይመስለኛል። እኔ እንግዲህ አይደለም የአዲስ አበባ ህዝብ ኢትዮጵያውያንም በመረጥነው መሪ በቀጥታ በመረጥነው መሪ ተዳድረን አናውቅም መቼም በታሪካችን ከነገስታቱ ጊዜ አንስቶ እስከዛሬ ድረስ አሁን ምናልባት ዲሞክራት ነው የሚል በ quotation ውስጥ እስከ ዶክተር አብይ ጊዜ ባለው ጊዜ ውስጥ መሪያችንን መርጠን አናውቅም። ለእኛ ዶክተር አብይን የመረጠልን የአጋሮ ወይም የበሻሻ ህዝብ ነው እንጂ ኢትዮጵያውያን አይደሉም በቀጥታ ድምጻቸውን የሰጡት።
አይደሉም። አዎ
የአዲስ አበባም ችግር የአዲስ አበባም ህዝብ በራሱ ልጅ በራሱ በመረጠው መሪ መተዳደር የሚጀምረው ይሄ መሰረታዊ የሚባል ህገ መንግስታዊ ጥያቄ መቀየርና መፈታት ሲችል ብቻ ነው። For that matter አንዳንዶቹ 1997 ላይ ዶክተር ብርሃኑ ነጋን የአዲስ አበባ ከንቲባ አድርጎ መርጦ ነበር። No፣ ዶክተር ብርሃኑ ነጋ አንድ የምርጫ ወረዳ ላይ ተወዳደረ፣ then ፓርቲው ነበር የመረጠው ከንቲባ እንዲሆን።
ታሳቢ ነበሩ እንጂ።
መቼም አዎ even ከንቲባ ታሳቢ ከንቲባ ለመሆንም እኮ ፓርቲው ነው እንጂ የመረጣቸው የአዲስ አበባ ህዝብ በቀጥታ አልመረጠም። እና ይሄ መሰረታዊ ህጋዊ ጥያቄ ነው። በኢትዮጵያም የምርጫ ስርዓት ውስጥ በከተሞችም በክልሎችም ውስጥ የትኛውም ክልል ራሱ አሁን አቶ ለማም በለው አቶ ገዱም በለው ማንንም ኢትዮጵያውያን ወይንም የዛ ክልል ነዋሪ መርጠው አያውቁም። ስለዚህ የፖለቲካ ምህዳሩ ወይንም የህግ አሰራሩ መቀየር መቻል አለበት። ያ ማለት ምን ማለት ነው? ኢትዮጵያ ዲሞክራቲክ እንድትሆን በዲሞክራሲያዊ አሰራር ውስጥ ማለፍ እንድንችል የዜጎች በቀጥታ መሪዎቻቸውን የመምረጥ ሂደት ውስጥ ማለፍ መቻል አለብን። ሁለተኛ ነገር ይህ የአዲስ አበባ ልዩ ጥቅም አንደኛውን መጪ ሌላውን ነዋሪ የሚያስመስል፣ አንዱን የቤት ልጅ ሌላውን የእንጀራ ልጅ ወይንም የውጭ ልጅ የሚያስመስል አሰራር ያለው ህገ መንግስት ነው፣ ህገ መንግስቱ ውስጥ ነው። እና ህገ መንግስታዊ ማሻሻያ፣ ህገ መንግስታዊ ለውጥ ማድረግ ካልተቻለ አንድ። ሁለተኛ ነገር ከብሔር ወይንም ከዚህ ከማንነት የፖለቲካ አሰራር ውስጥ ወጥተን ወደ ዜግነት ፖለቲካ ውስጥ መቀየር ካልቻልን ታከለ ኡማ መጣ፣ አየለ ከበደ መጣ፣ ወይንም ሀጎስ መጣ፣ የኢትዮጵያ የፖለቲካ ችግር ከመሰረቱ ሊፈታ አይችልም ብቻ ሳይሆን ከአዙሪት ውስጥ አንወጣም። ምክንያቱም አንደኛው ገፊ ሌላኛው ተገፊ፣ አንደኛው ባለቤት ሌላኛው ቀላዋጭ የሚሆንበት አሰራር ያለበት ህገ መንግስታዊና ፖለቲካዊ ስርዓት ይዘን የትም ልንደርስ አንችልም። ስለዚህ ከብሔር ወይንም ከማንነት የፖለቲካ አሰራር ውስጥ ወጥተን በዜግነት ፖለቲካ ላይ ማመን ካልቻለን፣ ሁለተኛ ነገር ህገ መንግስቱ ብሔር ተኮር ከመሆን ይልቅ ዜጋነትን ቅድሚያ የሚሰጥ፣ በግለሰቦች ማንነት የሚያምን እንጂ በቡድኖች ማንነት የሚያምን መሆኑን ካላቆመ፣ ዛሬ ላይ ምናልባት ኦፒዲኦ ወይንም ደግሞ የኦሮሞ ብሔርተኞች ስልጣን የያዙ፣ መንበሩን ወይንም እርካብና መንበር ነው አይደል ብሎ የጻፉት ጠቅላይ ሚኒስትሩ። Okay፣ እርካቡንም መንበሩንም ረግጠውት ወይንም ጨብጠውት ሊሆን ይችላል። ነገር ግን አዙሪቱ ይቀጥላል። ፖለቲካው ካልተቀየረ አዙሪቱ ይቀጥላል። ምክንያቱም ትላንት ከሳሽ የነበረው ብሔር ወይንም ጎሳ ዛሬ ተከሳሽ እየሆነ ተጀምሯል። እና በዚህ
የአዲስ አበባን ጉዳይ በተመለከተ share አድርጉ። በነገራችን ላይ ተከታታዮቻችን በጣም በርካታ ናችሁ የምንመለከታችሁ፣ ሁላችሁም share ብታደርጉ ይህንን እና ሌሎች ኢትዮጵያዊነትን የሚመለከቱ ጉዳዮችን ወይም አገራዊ ጉዳዮችን በስፋት ልናወራ እንችላለን። ይቅርታ ስላቋረጥኩኝ፣ ግን እንደው እኔ አሁን ህዝቡ ለዶክተር አብይ አስተዳደር blank check ነበር የሰጣቸው ብዬ አስባለሁኝ። ድጋፉን የሰጠው በጣም በቃ በተከፈተ ልብ፣ በተከፈተ እንደው በጣም እምነትና ተስፋ ባዘለ መልኩ ነው ድጋፉን የሰጠውና እዚህ ላይ የኔ ጥያቄ ስለ ህግ የበላይነት በተደጋጋሚ የተናገረና የህግ አስፈላጊነትን ተገንዝቤያለሁ ብሎ ህግ ለማሻሻል፣ ህግ ለመሻር፣ ህግ ለመለወጥ ኮሚሽን አቋቁማለሁ ያለ ያቋቋመ፣ ከዛ ደግሞ የህግን አስፈላጊነት፣ የህግን የበላይነት፣ ሌብነትን እጠየፋለሁ፣ የህግ የበላይነት እጅግ አስፈላጊ ነው፣ አለዛ አገር አትተርፍም ብሎ የሚል አስተዳደር ለአንድ ሰው፣ ለአንድ ግለሰብ መሾም ህግ ማውጣቱ እጅግ አስተዛዛቢ ነገር ነው። አንደኛ። ሁለተኛ መሪዎች
በዚህ ፍጥነት ለምን የአሸባሪነቱን ህግ አላነሱትም?
አላነሱትም። በዚህ ፍጥነት የሚዲያ ህጉን ለምን አላሻሻሉም?
በዚህ ፍጥነት
በዚህ ፍጥነት ለምን የመያድ ህጎችን አልቀየሩም? በዚህ ፍጥነት ለምን አሳሪ ህጎችን አላቋቋሙም? ለምን ለዛ ኮሚሽን 3 ዓመት መስጠትና ኮሚሽን ማቋቋም አስፈልጓቸው ለዚህኛው ለአንድ ግለሰብ መሾም በዚህ ፍጥነት ህግ ማውጣት መቻል እንዴት ቻሉ የሚለው በጣም የሚያስተዛዝብ ነገር ነው። አንድ። ሁለተኛ ደግሞ መጠየቅ ያለበት በዚህ ሰዓት እኔ ይሄ unconditional በሆነ ቅድመ ሁኔታ በሌለው ድጋፍ የሌለው ድጋፍ እጅግ አደገኛ ነው። ከጠመንጃ ከሚወለድ አምባገነን በህዝብ ወደሚደገፍ አምባገነን መሻገር አይመስለኝም የምንፈልገው። ሁለተኛ ደግሞ ስለ presidential ስርዓት፣ ስለ ፕሬዝደንታዊ ስርዓት ሲናገሩ ጠቅላይ ሚኒስትሩ አጋሮ ያለ ሰው ብቻ ሳይሆን መቀሌም ባህር ዳርም ጋምቤላም የሚገኝ ሰው በቀጥታ በመሪው ምርጫ ተሳታፊ የሚሆንበት መንገድ መፈለግ አለበት ያሉ። እንግዲህ በዲሞክራሲ ዲሞክራሲ ምርጫ የሌለው ምርጫ ነው፣ አማራጭ የለሽ ምርጫ ነው። ስለዚህ ሁሉም ራሱን የሚያይበት ስርዓት መመስረት አለበት ያሉ ሰው የምክር ቤት የስራ ዘመኑን የጨረሰ ምክር ቤት እያለ የአዲስ አበባ ህዝብ ዲሞክራሲን በቀጥታ ሊተገብር የሚችልበት እድል ሊፈጥሩ ሲችሉ ወደ ዋናው ምርጫ ከመሄድ በፊት አዲስ አበቤ ምርጫን ማለት የመምረጥ መብቱን ሊተገብር የሚችልበት እድል ፊት ለፊት ቀርቦላቸው ሊጠቀሙበት ሳይፈልጉ እንደውም ያንን ተጻረው አዲስ አበባንና አዲስ አበቤነትን የሚጠየፍ ሰው ወደ ስልጣን ማምጣት ሌላ የሚያስተዛዝብ ነገር መስሎ ይሰማኛል። መጠየቅ ያለበት ጥያቄ አድርጌ እመለከተዋለሁ። ሶስተኛው ነጥቤ ስለ ዜጎች እኩልነት፣ ስለ ኢትዮጵያዊነት፣ ስለ መደመር፣ ምንም ይሁን ምን ያ መደመር የሚባለው ነገር የተለያዩ ክርክሮች ልናነሳበት እንችላለን። ግን ስለ መነጋገር፣ ስለ መቀራረብ፣ ስለ መዛመድ፣ ስለ መዋሃድ የሚያወራ አስተዳደር በዜጎች መሀል እርከን የሚፈጥር፣ አንዱን ልዩ ባለቤት፣ አንዱን ሰፋሪ፣ አንዱን ነባር ነባር ብሔረሰብ የሚሉት ነገር አለ እንደምታውቁት፣ አንዱን ደግሞ መጤ፣ አንዱን ቀዳሚ ነዋሪ፣ ሌላውን settler colonialist ወይም ሰፋሪ ቅኝ ገዢ አድርጎ የሚያስብ መረዳት ያለውን የልዩ ጥቅም እጅግ የተሳሳተ እሳቤ ለመተግበር የሚንቀሳቀስ ከሆነ እውነት የሚለውን ነው ወይ የዶክተር አብይ አስተዳደር የሚሰብከውን ነው ወይ ተብሎ መጠየቅ አለበት። ስለዚህ እና መታፈን የለባቸውም እነዚህ ድምጾች። እነዚህን ድምጾች ማፈን አደገኛ ውጤት ያለው ነገር ነው ለማለት ነው።